አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስ ነው። አንድ ድምፃዊ ወይም አንድ ወጣት ድምፃዊ በፖሊስ እየተፈለገ ነው የሚለው ወሬ ላይ ደርሰናልና ይህ ድምፃዊ ማን ነው? ምን አድርጎ ነው በፖሊስ የሚፈለገው? ልንነግራችሁ ነው። ኧረ እባክህ ማን ነው?
እንግዲህ ወሬውን ሰማን። ከዛ በኋላ ለማጣራት ጥረት አደረግን። ወጣቱ ድምፃዊና ወጣቱ አቀናባሪ ተጋጩ ነው የተባለው። ስለዚህ ይህ ወጣት ድምፃዊ ወሰደ የተባለው እርምጃ ስቱዲዮ እስከ ማፍረስ ደርሷል ነው። በገንዘብ ራሱ ሲሰላ 180 ሺህ ብር አካባቢ ሊደርስ ይችላል ነው የሚለው አቀናባሪው የደረሰብኝ ጉዳት። ስለዚህ ለፖሊስ አመልክቶ ወጣቱ ድምፃዊ እንዲፈለግ እያደረገ ነው። በነገራችን ላይ ተፈላጊውንም ድምፃዊ ለማግኘት እኛ ራሳችን የእጅ ስልኩ ላይ እየሞከርንለት ነው። መጀመሪያ ማን ነው የሚለውን ነገር ከተናገርን በኋላ ይህ ድምፃዊ ባለበት ሆኖ ቢደውልልን የእሱንም ምላሽ ለማቅረብ ግን ዝግጁ ነን እኛ።
ማን ማን እንደሆነ ግን አልነግረንም።
እስኪ መጀመሪያ እንደው ስቱዲዮ ፈረሰበት የተባለው ወይም ደግሞ ጉዳት ደረሰብኝ ባዩ ሙዚቃ አቀናባሪን ደወል አድርጌ ላውራው። ከዛ በኋላ እሱ ራሱ ማን እንደሆነ ይንገረን። ከዛ ምናልባት ጉዳት ያደረሰውም ወጣት ድምፃዊ ወይም ደግሞ ጉዳት አደረሰ የተባለው ወጣት ድምፃዊ ካለበት ሆኖ የሚደውል ከሆነ ደግሞ የእሱን ምላሽ ለማስተናገድ እንሞክራለን።
መልካም።
ለማንኛውም እንግዲህ ይሄ ጉዳት ደረሰብኝ የሚለው ወጣት አቀናባሪ ጉዳዩን ለፖሊስ አሳውቆ እንግዲህ ቅዳሜና እሁድ አይደል አሁን እረፍት ነው። ከሰኞ ጀምሮ በቃ እንዲያዝ የሚል መጥሪያ ስለወጣበት እንግዲህ ይፈለጋልም ያልነው ከዛ አንጻር ነው።
ስለዚህ አቀናባሪው መስመር ላይ ነው።
አዎ አግኝቼዋለሁ፣ ላውራው።
መልካም።
እንደምን አመሸ ካሙዙ?
እንዴት ነህ ሰይፉ?
አለን ይመስገን አምላክ። አንዳንድ ሰዎች ደወል አደረጉልኝ። ስቱዲዮ በእርግጥም ተሰባብሯል፣ እቃዎች እንዲህ አይነት ወሬ ነው የሰማሁት።
አዎ ስቱዲዮ እንዳለ እንዳልነበረ ሆኗል። ባግዳድ መስሏል። እንግዲህ
ባግዳድ መስሏል። ደስ ይላል። ማለት ምንድን ነው የደረሰው አደጋ አልገባኝም።
ያው እንግዲህ ያው አንተም ታውቃለህ፣ ያው እኔ ብዙ ልጆች ስቱዲዮ ውስጥ ያው የረዳኋቸው ሙዚቃ ምሰራላቸው አሉ። ያው በነፃ ነው የሚሰራላቸው፣ ምንም ክፍያ ሰጥቶ እነሱን ለመርዳት ሲሰራ ነው የነበረው። ያው ከዛ አንዱ ሳሚጎ የሚባለው ልጅ ነው።
እሺ።
ማለት ያው ሳሚጎ ያው ታውቀዋለህ፣ አሁን አዲስ ባባ የሚል ዘፈን።
እንዴ ሳሚጎ ባለፈው ቃለ ምልልስም አድርጌለታለሁ። እሱ ነው የሰበረው አሁን ያልከኝ ነው?
እሱ ነው። አዎ።
ምን አለመግባባት ነበር መሀላችሁ? ወደዚህ ነገር ውስጥ እንዴት ገባችሁ?
አይ ምንም አለመግባባት ቢኖር እንኳን ይሄ ነገር ያው የብዙ ሰው አርቲስት እንጀራ ያለበት ነው፣ የብዙ ስራ የሚሰራበት ጉዳይ ነው። የኔም life ኤ የተመሰረተበት ጉዳይ ነው ይሄ ስቱዲዮ ማለት ነው። እና ምንም ነገር ቢፈጠር እንኳን እንደዚህ አይገባም ማለት ያው ምላሽ መሆን አይገባም ማለት ነው። ግን ያው እሱ የሚለው ምን እንደሆነ ራሱ እፈልጋለሁ። አሁን እኔ ራሱ አልገባኝም ለምን እንደዚህ እንዳደረገ። ያው የተሰራለት ነበረ አለ እዛ mixing የሚሰራ ይትባረክ የሚባል ልጅ ጊዜውም አለ ወንድሜም ያው ብዙ ሰዓት ለሱ ነው የሚሰሩለት።
እሺ።
ከጆርካ ኢቨንትስ ጋር ያው ተፈራርሞ ነበር። እንግዲህ የተሰራለት ነበረ። ያው አንዳንድ ዝነኝነትን አለመሸከም ይመስለኛል ወይም አለ አላቅም። ያው የተሰራለት እንጀራ የተጋገረበትን ቦታ አምጥቶ አሸዋ እንደ እንጀራው ላይ እንደማድረግ ነው አሁን ያደረገው ነገር። እኔ ምንም ለሱ ክፉ እንኳን ብሆን ይሄ ምላሽ ሊሆን አይገባም። ለሱ የተሰራለት ሰው እንዲሆን እኔ እንደዚህ የጣርኩ ባለሁበት ሰዓት ላይ እንዳለ ስቱዲዮ ያሉ ልጆችን ሁሉንም ማይኩንም እዛ ያለው እቃዎችንም ሁሉ አንስቶ ይዞ ሄዷል። ሌሎችን ሰባብሯል። ቤቱንም ገነጣጥሎ ልጁ ስቱዲዮ የሚጠብቀውን ልጅንም መጥቶት ሊያቃጥሉ ስቱዲዮ ሊያቃጥሉ እሳት አስነስቶ ነበር።
አሁን አልገባኝም። ስሰማ እንደዚህ አይነት ነገር ነው። ሌሊት ላይ ነበረ የተሆነውን ነገር እስኪ ንገረኝ፣ አልገባኝም።
ምን መሰለህ፣ ያው እኔ ቀን ሰርቼ መብራት አልነበረም 3 ቀን ያህል እና እኔ ደግሞ ቤት ሄድኩኝ በጊዜ ነው ስራ ስጨርሼ ወደ 2:30 ነው 3 ሰዓት አካባቢ ወደ ቤት ሄድኩኝ።
እሺ።
ከዛ እዛው ቁጭ ብሎ ሲጠጣ ነበረ አሉኝ ከወጣሁ በኋላ። እና ልክ ስቱዲዮ ደግሞ ያው በፊት ያው ጊሎ እዛው ነበረ የሚያድረው። አሁን ደግሞ ጊሎ የራሱን ስቱዲዮ ከፍቶ የራሱ ብቻውን ነው የሚሰራው።
እሺ።
እና ኩኒ የሚባል ልጅ አለ። እሱ ብቻ ነው ስቱዲዮ የነበረው እና ያው ብቻውን መሆኑን አየ መጣ። ያው የራሱን ልጁን መጣውና አንድ ነገር እንዳትናገር ብሎት ልጁን ከመታው በኋላ ስቱዲዮን እንደዚህ እንዳደረገ እኔ ተቀስቅሼ ከእንቅልፌ ከምሽቱ 7 ሰዓት አካባቢ ነው ይሄ ነው። እንግዲህ ያው ከዛ በኋላ መጣን፣ ለፖሊስ አስመዘገብን። እቃውን mic ኡንም ነው ይዞ ሄደው፣ ደግሞ እዚህ ሀገር ማላገኘው mic ነው፣ እሱንም ይዞ ሄደ። ከዛ ያው ፖሊስ ጣቢያ ሄደን አስመዘገብን ከነ ኪችኒ ጋር። እንግዲህ በፖሊስ የተፈለገ ነው ያለው።
አሁን ምናልባት የደረሰብህ አደጋ በገንዘብ ይቀመጥ ቢባል ምን ያህል ይሆናል?
እንግዲህ ያው sound proof ኡ ስቱዲዮ የነበረውን sound proof ኡን እንዳለ አውድሟል። ያን ሲሰራ ያው በፊት ከነ material ኡ ከነ እጅ ምናምን የከፈልኩት ወደ 35 እስከ 40 ሺህ ምናምን ይሆናል።
ሌሎች ነገሮችስ?
ሌሎችን UPS የሚባል አለ። UPS የሚባል መብራት ሳይቋረጥ የምሰራበት አለ። እሱንም በውድ ነው፣ በ60 ሺህ ነው የገዛሁት። እሱን እንዳልነበረ አድርጎታል።
እንደው በአጠቃላይ እንደው ይሄን ያህል ገንዘብ ሊባል ይችላል?
አዎ፣ ወደ 180 ምናምን የሚገመት አይነት እቃ ነው እንዳለ። Sound card ኡን ሁሉ መሬት ላይ ያነሰ ፈጥፍጦታል። Sound card ኡንም ሰባብሮታል። መጥተህ እኮ እንዲያውም ብታየው ይገባ ነበር በደንብ ስቱዲዮ። እኔ ሰው እንዲያየው እንዲያውም ስቱዲዮ እንደዛው ነው ያለው። ምንም ነገር አልነካሁትም እና መጥተህ እንዲያውም ብታየው ደስ ይለኝ ነበረ።
አሁን እንግዲህ ብዙዎች ደዋወሉልኝ፣ ስቱዲዮ ተሰባበረ እንዲህ አይነት ነገር ሲሉኝ ጊዜ ለዛ ነው የደወልኩልህ። የሆነውን ነገር ስላስረዳኸኝ ከልብ ነው የማመሰግነው ካሙዙ።
አዎ እውነት ሰይፉ፣ እኔ ነው already ልጁን ለመርዳት ካለው የሀገር ልጅ ነው። ከዛ ጀማሪ ልጅ ነው፣ talent ም አለው። ያን ነገር በማሰብ እሱ ሰው እንዲሆን ከማድረግ ውጪ ይሄ ነገር ሌላ ነገር ያደረግኩት ነገር የለም። ያው ደግሞ ውለታውን ለእኔ ምላሽ ይሄ ከሆነ ኢትዮጵያ ሕዝብ ይፍረድልኝ። የምሬን ነው የምልህ። እኔ እንደዚህ ለእሱ ሰው እንዲሆን ባደረግኩት ነገር እንዲያውም መልሶ እንጀራውን የሚሰራበት ቦታ ላይ፣ ሰው የሚሆንበትን ቦታ፣ ሰው የሆነበትን ቦታ ላይ መጥቶ እንደዚህ ማድረጉ fair ነው ወይ? ምንም ነገር እንኳን አድርጌው ቢሆን እንኳን ወይ በድየውም ከሆነ እንደዚህ ማድረጉ fair ነው ወይ? ይሄን ኢትዮጵያ ሕዝብ እንዲፈርድ ነው የምፈልገው።
መልካም ምሽት ካሙዙ። እሺ።
Thank you፣ አመሰግናለሁ።
እጄ ላይ ሰበር ወሬ አለ፣ በተለይ ከኢትዮጵያ አየር መንገድ ጋር ይገናኛል ስትል ነበረ።
አዎ፣ የፓኪስታን ጋዜጦችን እያየሁኝ ነበረና እንደ አጋጣሚ በ Google Alert ላይ ደረሰኝ የኢትዮጵያን ዘገባ ነው እና ምንድነው የሚለው? የኢትዮጵያ አየር መንገድ ወደ ቤጂንግ ዛሬ ማለዳ ላይ ያደረገ የነበረውን flight ወይም ጉዞ አስቸኳይ አቋርጦ ወደ ፓኪስታን ላይ በአስቸኳይ ጊዜ ለማረፍ ተገደደ የሚል ዘገባ ነው እየወጣ የሚገኘው። የኢትዮጵያ አየር መንገድ ET 604 የሆነው ይህ በረራ ከአዲስ አበባ ወደ ቻይና ቤጂንግ ነበረ ሲጓዝ የነበረው። ሆኖም ግን ድንገት አውሮፕላን ውስጥ በተነሳ
ምን
ድብድብ
ማን ከማ
ሁለት መንገደኞች በፈጠሩት ድብድብ ይህ ቦይንግ 777 260 ETANN ተብሎ ተመዝግቦ ይጓዝ የነበረው flight በፓኪስታኗ ላሆር ከተማ ላይ ለማረፍ መገደዱን ነው የተገለጸው። ፓይለቱን እንደገለጸው ከሆነ እንግዲህ በዚህ ሁኔታ ወደ ቻይና ቤጂንግ መጓዝ ስላልቻልኩኝ
በዚህ ring ነት
የምጓዘው plane እንጂ ring ስላልሆነ እዚህ ጋር የግድ መቆም አለብኝ ብሏል። ሁለቱም መንገደኞች እንግዲህ የሕክምና እርዳታ ተደርጎላቸው ግን በፓኪስታን ፖሊስ ቁጥጥር ስር ውለዋል። እዛው ፓኪስታን ላይ።
ኢትዮጵያ ናቸው።
አይገልጽም፣ ዜግነታቸውን አይገልጽም ምን እንደሆኑ ዘገባው ይዞት አልወጣም።
የእኛ ባህሪ አይደለም ይሄ መቼም።
ET 604 የያዘውን 300 መንገደኞች በ security እንዲያልፉ እንደገና ፍተሻ ከተደረገላቸው በኋላ ተመልሶ flight ኡ ተጉዟል የሚል ነገር አለ። ይህን ዘገባ እንዳገኘውኝ ወደ ኢትዮጵያ አየር መንገድ ደዋውዬ ነበር። የኢትዮጵያ አየር መንገድ ባለስልጣናት ዜናውን ለማስተባበልም ሆነ ለማረጋገጥ ፈቃደኛ አልሆኑልኝም። በብዛት እንግዲህ ኢትዮጵያ አየር መንገድ እንዲህ አይነት ዘገባዎች ላይ በፍጥነት መረጃዎችን አይሰጥም። ከሆነ በኋላ እና ካለፈ በኋላ ነው ዘገባዎችን የሚገልጽልን።
ለነገሩ ምንድን ነው እኮ ለሌሎቹ መንገደኞች safety ሲባል ይመስለኛል አይደለ?
ለሌሎቹ መንገደኞች safety ሲባል ነው።
የመንገደኞች ባህሪ እንጂ አየር መንገዱ ስመጥር ነው፣ በጣም አትራፊ ነው፣ ተወዳጅ ነው። ይሄ ግልጽ ነው።
አለን የምንለው አንድ መኩሪያችንም ቢኖር የኢትዮጵያ አየር መንገድ ነው። በዓለም ደረጃ
ይሄ እኮ ከኢትዮጵያ ከአየር መንገዱ ጋር ሳይሆን ከተደባዳቢዎቹ ባህሪ ጋር የሚያያዝ ነገር ማለት ምን አይነት ምክንያት ቢኖራቸው ነው plane ውስጥ
ብዙ ነገር ያጋጥማል። Plane ላይ ጠጥቶ የሚያስቸግር ሰው ያጋጥማል። ታስረው የሚሄዱ መንገደኞች ያጋጥመዋል። Plane ላይ ስትጓዝ መጠጥ ካልሰጣችሁ የሚሉ የሚጨቃጨቁ ያጋጥመዋል። እርስ በርስ በተፈጠረ ንግግር ጸብ የሚፈጥሩ ሰዎች ያጋጥሙሻል።
ብዙ ነገሮች አሉ።
እኔ አንዴ ሲሄድ ወዴት እንደሆነ አላውቅም። አጠገቤ ከአንድ አፍሪካ ሀገር የሚሄድ መንገደኛ ነው። ሀገሩ ይቅርና በአንድ አምስት ነገር ሰው ያዛል። አምስት ነገር ታዛለህ። ቡና፣ ሻይ፣ ማኪያቶ፣ ኮካና ወይን እንዲሁም ቀዝቃዛ ወተት። አብሮ መሄድ ይበጣጥሰዋል። Fruit የላቸውም እላዩ ላይ።
ይሄ ሰይፉ ነው። ናይጄሪያ ስንሄድ more food የሚለኝ ሰይፉ ነበር።
ወደ እኔ ያመጣችው። ለማንኛውም ብዙ አይነት መንገደኛ አለ። ግን አንዴ ደግሞ በጣም ከአሁን በፊትም ብዬ እንደሆነ አላውቅም። በተለይ የአሜሪካ local flight ላይ አጠገቤ የነበረ አንድ ነጭ በቃ ይህንን ቫድካ እያዘዘ ይለዋል። ሶስት አመጣችለት። በአራተኛው ግን ምን ችግር አለ እንዴ ነው ያለችው። ሲያዛት እንደገና ማለት ስላዘዝክ ሁሉ ነገር አይሰጥም። ያየውና ይህ ሰውዬ ዝም ብሎ እየለጋ ነው በሚል በቃ በገንዘቡ ነው በነገራችን ላይ እምቢ ያለችው።
በገንዘቡ።
አሜሪካን local flight ላይ በገንዘብህ ነው የምትጠጣው። በገንዘቤ አይታው ማለት ነው። በገንዘብ አንሸጥልህም፣ ምክንያቱም ሰክረህ ልትበጠብጥ ትችላለህ በሚል ማለት አላቸው limit፣ በቃ ከሆነ መጠን በላይ አይሰጡልህም እና በሰዎች አስገዝቶ ሊጠጣ እያሰብኩ ይህ ሰውዬ አስገዝቶ እንዳይጠጣ እያልኩ ለካ አንደኛ አይደለም እሱም ዝም አለ።
አንዴ ደግሞ በጣም እንትን ያጋጠመን ነገር ከፓሪስ ወደ ኢትዮጵያ እየመጣን ባለፈው ከፓሪስ ማራቶን አየር ላይ እያለን የሆነ ሴትዮ faint አደረጉ አየር ላይ እያለን። ከዛ በኋላ ልብ ድካም ነገር ነው እና አጋጣሚ እንግዲህ crew ጠቅላላ ዶክተር ዶክተር ያለ flight ውስጥ ዶክተር ምትረዱ ካላችሁ ተብሎ እንግዲህ ካልተቻለ divert አድርጎ ያርፋል፣ የሆነ ቦታ ላይ እናርፋለን ምናምን። እግዚአብሔር ይመስገን ግን እንደ አጋጣሚ ሁለት ዶክተሮች ተገኙ flight አውሮፕላን ውስጥ፣ ናይጄሪያኖች ናቸው። ሁለት ዶክተሮች ተገኙ እና ወዲያው ሴትዮዋንም ድጋፍ አደረጉላቸውና እንትን ያጋጥማል። እንደዚህ ጉዞዎች ላይ አቅጣጫ ቀይሮ የማረፍ ነገር ያጋጥማል። ግን ዋናው በሰላም ተነስቶ በሰላም መድረሱ ነው።
አሁን ጉዞውን ቀጥሏል።
ጉዞውን ወደ ቤጂንግ መቀጠሉ ነው።
እንግዲህ በአጠቃላይ ወሬው ሲደመደም የኢትዮጵያ አየር መንገድ በረራ ነበረው ወደ ቻይና፣ ግን መንገደኞች ስለተደባደቡ ፓኪስታን ላይ እንዲያርፍ ተደርጎ
እንግዲህ ድብድቡ የተፈጠረበት ፓኪስታን ነው።
ፓኪስታን ላይ ሁለቱ የተደባደቡት ሰዎች ታስረው ከዛ ደግሞ ጉዞውን ቀጥሏል በሰላም።
እጣ ፈንታቸው ግን ምንድን ነው የሚሆነው ነው የሚለው ነው አሁን።
በፓኪስታን ፍርድ ቤት።
በፓኪስታን ፍርድ ቤት
በፓኪስታን አየር ክልል ላይ ስለተደባደቡ።
ፓኪስታን ውስጥ የሚሆነው ስለዚህ እንደዛ ነው የሚሆነው።
በእነሱ ሕግ ቢሆንስ? የእነሱ ሕግ ደግሞ
ባረፍክበት ሀገር ሕግ ነው መሰለኝ የምትጠየቀው።
ቢነግሩ ምን አለ እንዲህ አይነት
አሁን ይሄ ነገር ትልቅ እንትን detail ይፈልጋል።
ዝም ብለህ በአንዳንዴ በእንትን በሰሚ ሰሚ የምታወራው ነገር አለ። ለምሳሌ አየር ላይ የተወለደ ልጅ በቃ የእድሜ ልክ የአየር መንገዱ የበረራ አገልግሎት ተጠቃሚ ይሆናል የሚል ነገር ሲሰማ ነበር ውስጥ ውስጡን። ከኢትዮጵያ አየር መንገድ አቶ ኢሳያስን ያወራው ጊዜ ግን ይሄ ውሸት ነው አሉ።
አዎ ውሸት ነው ብለውናል።
አዎ ውሸት ነው፣ የለም እንዲህ አይነት አንዳንዴ አፈ ታሪክ ናቸው። ጉዳይ የሚመለከተውን ሰውዬ ስታናገር ግን ማን ያለ ወደሚል ነገር ውስጥ ይገባል።
እውነት ነው።
ሰዎች ዝም ብሎ ቢሆን ብሎ የሚያስቡትን ነገር እንደዛ እኮ ነው ብሎ በእርግጠኝነት ሲያወሩ ትሰማለህ።
እንግዲህ እነዚህም ፓኪስታን አየር ክልል ላይ ተደባድበው የኢትዮጵያ አየር መንገድን በግድ እንዲያርፍ ያደረጉት ሁለት መንገደኞች በማን ሕግ ይሆን የሚዳኙት? ለማንኛውም መልካምን ሁሉ ለአየር መንገዳችን እንመኛለን።
አንድ ተስፉ ወርቁ የተሰኘ አድማጫችን ደግሞ ጉዳዩን በቅርብ ተከታትየዋለሁ። ችግሩ የተፈጠረው በአንድ ቻይናዊና በሶስት መንገደኞች መካከል ነው የሚል ነገር ጽፎልናል። እንግዲህ ቅርብ ነኝ ካለ መስማት ነው።
ከገላጋዮቹ እኔ ነኝ የገላገልኳቸው።
እንግዲህ ተጓዥ ሊሆን ይችላል።
ቻይናዊ ነው። አዎ ወደፊት አዳዲስ ነገሮች ካሉ ደግሞ እነግራችኋለን። መልእክቶችና ድምጥና በፖሊስ የሚፈለገውን ድምፃዊ ማን ነው፣ ምንስ አድርጎ የሚለውን ከአንድ ሁለት መልእክቶች በኋላ እንመለሳለን። ቅዱስ ጊዮርጊስ ተዝናኑ በታዲያስ አዲስ እያላችሁ ነው። ካንካሮፉ የሚመቻችሁ ብሏችኋል። አንከር ወተት ከ1 ዓመት ጀምሮ ላለው ልጁ አለ። ሴንቸሪ ሞል የከተማችን አዲስ ክስተት ተብሏል። እንግዲህ አጠቃላይ ህንፃው 4000 ካሬ ሜትር ላይ ነው ያረፈው። ግን ስፋቱ ሲታይ አጠቃላይ 5000 ካሬ ሜትር ነው። ግቢም አለው። ከዛ ውጭ እንግዲህ በትልቅነቱ አሉ ከሚባሉት የሞሎች ተርታ ያሰልፈዋል። ዓለም አቀፍ ደረጃን የያዘ ነው። በተለይ food court ኡ ቺክና ቲሙን የወሰደው ስመ ጥር የሆኑ ምግብ እና ምግብ ነክ አቅራቢ ድርጅቶች አሁን food court ኡ ላይ ቦታ እየያዙ ነው። ኑና አብረን እንስራ እየተባለ ነው። 300 መደብሮች አሉት በውስጡ፣ ሁሉንም ነገር የያዙ ናቸው። ከተማ ውስጥ ሌሎች ቦታ ላይ ያላችሁ ወይ ደግሞ አዲስ ነገር ለመጀመር ላሰባችሁ የት ሄጄ ብሰራ በተመጣጣኝ ዋጋ ህዝቤን ላግዝ፣ ህዝቤን ልርዳ የምትሉ ካላችሁ ነግዶ ለማትረፍ ሴንቸሪ ሞል የታዲያስ አዲስ የክብር ስፖንሰር። እስኪ ከመልእክቶች በኋላ ሁለተኛውን ወሬ ደግሞ እናድምጥ። ሸገር ላይ ነው ታዲያስ።